ሰላም ቤተሰብ፣ እንዴት ናችሁ? ጌታ ይባረክ። ዛሬ ይህችን ቪዲዮ መስራት የፈለግኩት ለምንድን ነው? አልዬ አንድ challenge አቅርቧል። በቲክቶክ ላይ ስለ ሩት መጽሐፍን እያስተማረን ነው እና በጣም የሚገርም፣ በጣም 2 ሳምንት አካባቢ እየሆነን ነው። የሚገርም ትምህርት እየተማርን ነው እና በዛ ትምህርት ላይ የገባችሁና በህይወታችሁ ላይ ተግባራዊ ያረጋችሁት ነገር፣ ዝም ብሎ ገብቶ አዳዲስ ነገር ብቻ እንደ አርዮስፋጎስ የምንሰማበት ብቻ ሳይሆን ወስደን ጽፈን ለራሳችን የምናደርገውን ያረግነውን የገባችሁትን በትንሽ ደቂቃ ውስጥ ቲክቶክ ስሩ ስላለን አልዬ challenge ኡን accept በማድረግ እኔ በጣም ደስ ያለኝና የገባኝን እናገራለሁ። የመጀመሪያው ከሁሉ በፊት በጣም በህይወቴ ደስ የሚለኝ መንፈስ ቅዱስ ነው። መንፈስ ቅዱስን በጣም ነው የምወደው እና ዘመኔን ሁሉ እንዲመራኝ ራሴን ሰጥቼዋለሁ እና ሁል ጊዜ ጌታ ሆይ ያላንተ ፈቃድ አንዳች ነገር ማድረግ አልፈልግም እያልኩ ለእያንዳንዷ እንቅስቃሴ ስወጣ ስገባ ለማረገው ነገር ለሁሉ ነገር መንፈስ ቅዱስ በሚገባኝ ቋንቋ ምራኝ እለዋለሁ እና ምሪቱን በሚሰጠኝ ነገር ላይ ሁሉ ደፋር ነኝ፣ አልጠራጠርም። ከገባው ገባው ነው፣ በቃ እርግጠኛ ነኝ። ምክንያቱም ከምሪቱ ጋር እግዚአብሔር እንዳለ እርግጠኛ ስለሆንኩኝ፣ አቅርቦቱ ሁሉ በምሪት ውስጥ እንዳለ እርግጠኛ ስለሆንኩኝ። እዚህ ላይ ግን አልዬ በሌላ መንገድ አየውና ያንን ቃል ነው የገለጠልን። ያ ቃል ምንድን ነው? ሩትም በአጋጣሚ በቦዔዝ እርሻ ውስጥ ገባች ይላል። የገባቸው በምንድን ነው? በምሪት አይደለም። መላእክት ተገልጦላት አይደለም። ሂጂ፣ ኢየሱስ ክርስቶስ የሚመጣው በሱ ውስጥ ስለሆነ ሂጂ ተብላ የተመራችው ነገር የለም። ለሌሎቹ እንደምናየው መላእክት ተገለጠላቸው፣ በነቢያት ተነገራቸው በሚለው sense አይደለም። እንግዲህ ይታያችሁ፣ ያውም ትልቁ ዘር በሚመጣበት፣ የክርስቶስ ዘር በሚመጣበት ውስጥ አልተገለጠላትም። በአጋጣሚ የሚለው ቃል ነው እንደውም የተጻፈው እና ያንን በአጋጣሚ የሚለውን ነገር አልዬ ሲያስረዳ ምን አለን? ሩት ከኑኃሚን ጋር በጣም አንድ ነገር promise ገባች። ያ ነገር ምንድን ነው? አምላክሽ አምላኬ፣ ሕዝብሽ ሕዝቤ። በቃ motive ዋ ያ ነው። Center ኣቸው ማን ሆነ ማለት ነው? እግዚአብሔር ብቻ ሆነ ማለት ነው። የእሷን አምላክ፣ የእሷን ፍላጎት፣ የእሷ የጎደላትን ልጅ ቢሆን፣ ባል ቢሆን፣ አገር ቢሆን፣ ረሃብ ቢሆን፣ ምግብ ቢሆን እሱ አይደለም ጭንቀት ያለች። እሱን አስረከበችና center ኡን ማንን አረገች? እግዚአብሔርን አረገች። ከዛ ያ ነገር አያችሁ ተቆጣጠራት። የፈለገችው እግዚአብሔርን ነው። አለቀ። ልክ እግዚአብሔር center ሲሆን የምታደርገው እንቅስቃሴ ሁሉ በእግዚአብሔር መንገድ ውስጥ ገባ። ስለዚህ ወደደችም አልወደደችም፣ አወቀችም አላወቀችም የምታደርገው ነገር ሁሉ center ኡ እግዚአብሔር ስለነበረ እግዚአብሔር በአጋጣሚ በሚመስል ለእሷ ነው እንጂ አጋጣሚነቱ ለእግዚአብሔር ግን አጋጣሚ አይደለም፣ የዘላለም ሀሳቡ ነበር። ያ ነገር በጣም ልቤን ነካኝና አንድ ነገር ገባኝ። በሕይወቴ ላይ ለምወስናቸው ውሳኔዎች አሁን ለብዙ ጊዜ ከሆነ ከወሰንኩኝ ጸሎት ጊዜ ይኖረኛል። ጌታ ሆይ እንዴት ነው? ወይ በጾም ጸሎት አደርገዋለሁ፣ ወይ በተለያየ መንገድ እግዚአብሔር ምሪት እንዳቅ ብዬ ጊዜ ካለኝ ጌታ ሆይ እለዋለሁ። ጊዜ ይሰጠኛል ማለት ነው። ጊዜ ስላለኝ እጸልይበታለሁ ማለት ነው፣ ምሪቱንም ለማወቅ። ነገር ግን እኔ ለምን መጀመሪያውኑ center ኡን ኢየሱስን አላረገው? የህይወቴ center ሁል ጊዜ ኢየሱስ፣ በቃ ኢየሱስ ከሆነ ፍላጎቴ ኢየሱስ፣ መጽሐፍ ቅዱስ እንደሚል ሁሉ የራሳቸውን ይፈልጋሉ የኢየሱስን ግን አይደለም የሚለው ነገርን እኔ ለምን የኢየሱስ ብቻ አላረገውም? ህይወቴን center ኤ ኢየሱስ ከሆነ አገር ለመቀየር ከፈለኩኝ ምንድን ነው? ለምንድን ነው? ትዳር ለማግባት ከፈለኩኝ ለምንድን ነው ማገባው? ስራ ለመቀየር ከፈለግኩኝ፣ አገር ለመቀየር ከፈለግኩኝ፣ አንዳንድ ውሳኔዎችን በህይወቴ ላይ ማድረግ ከፈለግኩኝ ምንድን ነው motive ኤ? እግዚአብሔር ነው motive ኤ? ኢየሱስ ነው motive ኤ? ያንን ሁል ጊዜ ከ motive ኤ ጋር የተገናኘ የክርስቶስን ልብ የኔ ልብ እንዲሆንልኝ፣ የእግዚአብሔር የምማረውን የእግዚአብሔርን ቃል የኔ የልቤ center እንዲሆንልኝ፣ motive ኤ ሁሉ ምን ኢየሱስን የሚያሳይ ከሆነ ለካስ በህይወቴ ላይ በአጋጣሚ ለሚመስሉ ነገሮች ሁሉ እግዚአብሔር ለካስ ኃላፊነቱን በዛ መልክም ለካስ ይወስድልኛል። ስለዚህ ትልቅ ነገር ገባኝ። አምላክሽ አምላኬ፣ ህዝብሽ ህዝቤ። በቃ ጌታ ሆይ ስጋዬ፣ ህይወቴ፣ አመለካከቴ፣ ኑሮዬ፣ አነጋገሬ፣ ሁሌ ነገር ያንተ ነው ጌታ ሆይ በቃ motive ኤን ብቻ አስተካክልልኝ። ኑሮ፣ ህይወት፣ አገር፣ አንዳንድ decision ኦች ልወስን ካሰብኩኝ motive ኤ እግዚአብሔር ነው አደለ? በቃ በትንሽ ደቂቃ ውስጥ መወሰን ላለብኝ ነገር መጮህ የለብኝም። ውስጤን ሳየው ጌታ ከኔ ጋር እንደሆነ ይገባኛል። ያ ነገር በጣም ገባኝ። ስለዚህ ለእኔ ብቻ አይደለም ለእናንተም ደግሞ ይህን አስተላልፌ ባልፍ ደስ ይለኛል። ትዳር የፈለጋችሁ፣ እስከ ዛሬ ድረስ ያልተመለሳላችሁ፣ አገር መቀየር የፈለጋችሁ፣ ኑሮ መቀየር የፈለጋችሁ፣ እስከ ዛሬ መልስ የሌለው ነገር ከሆነባችሁ እስቲ ልባችሁን አዳምጡት። አገር መቀየር የምትፈልጉት ለምንድን ነው? ትዳር ማግባት የምትፈልጉት ለምንድን ነው? ያ ትዳር ልጅ ለመውለድ ነው? ወረቀት ለማግኘት ነው? ቦታ የምትቀይሩ፣ ስራ የምትቀይሩ ቻሌንጁ በዝቶ ነው? ለምንድን ነው? Motive ኣችሁ ምንድን ነው? ያን ነገር ግን እግዚአብሔር ሆይ የማደርገው ነገር ሁሉ አንተን ያከብራል፣ ለአንተ ክብር ነው የምንል ከሆነ ግን እውነቴን ነው የምላችሁ እግዚአብሔር በዛ ቦታ ለእናንተ ይቆምላችኋል። ጌታ ይባርካችሁ። አልዬ challenge accepted። ተባረክልኝ፣ እንወዳለን። ቀጥል፣ ሩትን እንዳታቆም። ቀጥሎ ደግሞ አስቴር ጋር ገባ። ተመስገን፣ ስሙ የተባረከ ይሁን። መንፈስ ቅዱስ በዛ ቦታ ላይ ስለሚያስተምረን ተባረክልኝ አልዬ።